እሺ፣ ለምን እስካሁን ድረስ የት ቆይተሽ ነው? ሁልጊዜ ቤት ስራ ስለሚበዛብኝ ይህ ሁልጊዜ ምክንያት ሊሆንሽ አይገባም። ስለዚህ በዚህ አይነት ልንቀጥል ስለማንችል አላስተናግድሽም። ቀጥይ።
ኧረ ጋሼ ሁለተኛ አላረፍም።
ቀጥይ።
የዛሬን ብቻ አስቸግር።
አላስተናግድሽም በዚህ አይነት።
እሺ፣ እንደምን አደራችሁ? የቤት ስራ ያልሰራ ተማሪ ካለ ያው ወደ ውጭ። ከማየቴ በፊት የቤት ስራ ያልሰራ ተማሪ ካለ ወደ ውጭ ያልሰራ። ወደ ውጭ። እሺ፣ ሌሎቻችሁ ሰርታችኋል። ጥሩ ነው። የት አለ? የቤት ስራ ሰጥቻለሁ። የት አለ? መልሽልኝ። ተደጋጋሚ የቤት ስራ ይሰጣል። አንቺ ግን የቤት ስራ እየሰራሽ አይደለም። በፊት ጥሩ ተማሪ ነበርሽ። አሁን ግን የሚሰጡትን የቤት ስራዎች ሁሉ አርፍደሽ መምጣት፣ የሚሰጡትን የቤት ስራዎች ሁሉ አለመስራት፣ ችግርሽ ምንድን ነው? ንገሪኝ። ሁለተኛ ተደጋጋሚ ከሆነ እኮ ተደጋጋሚ ነው የቤት ስራ ስሰጥ እየሰራሽ አይደለም። እና ያለብሽ ችግር ምንድን ነው? እና ፈታ ብለሽ ንገሪኝ። ጫናዎች ሊኖሩ ይችላሉ። ምንድን ነው ችግርሽ? አንቺ የቤት ስራ ማሰሪበት ምክንያት?
በቤት ውስጥ የቤት ስራ እንድሰራ የማይፈቀድልኝ።
ለምን?
ስራ በጣም ይበዛል።
ይሄ ምክንያት አይሆንም ለኔ። ስለዚህ ቀጥታ የቤት ስራ ካልሰራሽ ደግሞ ውጡ ስል አልወጣሽም። ሌሎቹ አክብረው የቤት ስራ እንደሰራ ሰው ቁጭ ብለሽ አንቺ ሌሎቹ ሲወጡ ቁጭ ብለሻል። ቀጥ ውጭ። አንቺን የቤት ስራ ያልሰራ ተማሪ አላስተናግድም። ውጭ። ተደጋጋሚ ነው። አንዴ ብቻ አይደለም፣ ሁለቴ ሶስቴ ሰጥቻለሁኝ። የቤት ስራ እየሰራሽ አይደለም። ለእኔ ይሄ ምክንያት ሊሆን አይችልም። በሰዓቱ መጀመሪያ ስጠይቅሽ እንዲህ እንዲህ ነው ብለሽ መፍትሄ እንዲፈለግልሽ መናገር ነበረብሽ። አሁንም አላስተናግድሽም፣ ክፍሉን ለቀሽ ትወጫለሽ። ሌሎችን ማስተማር ስለምፈልግና ውጭ። እንደውም ስትሄጂ አብረን ነው የምንሄደው ርዕሰ መምህር ጋር ማለት ነው። ሌላው ሁሉ ይዘሽ ትሄጃለሽ እና ርዕሰ መምህር ጋር ወስጄ የሚፈለግን መፍትሄ እንዲሰጥሽ አደርጋለሁ።
ምን ነው ሰኒ፣ ምን ሆናችሁ?
አይ እኔ በቃ የዚች ልጅ ጉዳይ አንድ ሊባል ይገባዋል።
ተቀመጡ። ተቀመጭ።
ምክንያቱም ልጅቷ እስካሁን ጎበዝ ተማሪ ነበረች። አሁን ግን ተደጋጋሚ ታረፍዳለች። በተደጋጋሚ የሚሰጣትን የቤት ስራ አትሰራም። ብጠይቃትም ችግርሽ ምንድን ነው ብላት የምትሰጠኝ ምላሽ ለእኔ በቂ ምላሽ አይደለም። ስለዚህ ትምህርት ቤቱ የዚች ልጅ ችግር ምን እንደሆነ እንዲያጣራና መፍትሄ እንዲሰጣት ነው የምለው። ምክንያቱም እኔ አልቻልኩም፣ ከአቅሜ በላይ ስለሆነ ማለት ነው። ይኸው የምትሰራውን የቤት ስራ የሚሰጣትም በሙሉ እየሰራች አይደለም። ለምንድን ነው የማትሰሪው ስላት ቤተሰብ ላይ ጫና አለብኝ ነው የምትለው። ስለዚህ ያለባትን ችግር ትምህርት ቤቱ መፍትሄ እንዲሰጣት ነው እና እኔ አሁን ያመጣኋት ልትወጣ ስትል እዚህ ያመጣኋት አንተ መፍትሄ እንድትሰጣት ነው። እና እኔ class ስላለብኝ አንተ ያለውን ችግር እንድትፈታ ነው። እኔም ወደ class ስላለብኝ ወደ ክፍል።
እሺ ጽናት፣ ከመቼ ጀምረሽ ነው የባህሪ ለውጥ ያመጣሽው? አንቺን እስከምናውቅሽ ድረስ እስከ ዛሬ ድረስ ትምህርት ቤታችን በመልካም ስነ ምግባር የምታስጠሪ እጅግ በጣም ውጤታማ የሆንሽ ተማሪያችን ነበርሽ። ከመቼ ጀምረሽ ነው የውጤት ማሽቆልቆሉ የመጣው? የስነ ምግባር ለውጥ ያመጣሽው ምን ሆነሽ ነው? ተጽዕኖ ወይም ደግሞ መንስኤው ምንድን ነው? እስኪ ንገሪኝ፣ ምንም ሳትደብቂ በዝርዝር ንገሪኝና ያሉ የምታያቸውን ነገሮች ከነገርሽኝ በኋላ ከትምህርት ቤቱ ማህበረሰብ ጋር ሆነን ይህንን ነገር ለማስቀረት የበኩላችንን ሁሉ እናደርጋለን። ፈረቃ መሪዎች አሉ፣ መምህራን አሉ፣ ሴቶች ክበብ አለ፣ ሌሎች ባለድርሻ አካላትንም ጭምር በማሳተፍ እስካሁን ችግራቸውን ስንፈታላቸው የነበሩ በጣም ውጤታማ የሆኑ ሴት ተማሪዎች ስለነበሩ ያንቺንም ችግር በዚያ አግባብ መፍታት ስላለብን እስኪ ሳትፈሪ በዝርዝር ንገሪኝ።
ጋሼ እኔ በጣም ብዙ ችግር አለብኝ። ቤት ውስጥ ያለውን ስራ በሙሉ እኔ እንድሰራ ትፈልጋለች። የቤት ስራ ብሰራ ደብተር ሳነሳም ደብተሬን መንጭቃ የጓዳ ስራ እንድሰራ ነው የምትፈልገው። በአጠቃላይ እናቴ እንድማር አትፈልግም፣ እንዳገባ ነው የምትፈልገው። በዚህ ሁሉ ችግር ውስጥ መማር አልቻልኩም።
ያንቺንም ችግር እንደዚሁም ደግሞ አሁንም ወደ ዩኒቨርሲቲ በመግባት ላይ ያሉ ነገ ጠዋት ተመርቀውም ስራ የሚይዙ ተማሪዎችም ጭምር አሉን። የአንቺ ችግር ከሌሎቹ አንጻር ምናልባት ሲታይ ቀላል ሊሆን ይችላል። ለሁሉም ወላጆችሽን አምጥተሽ ከወላጆችሽ ጋር ተነጋግረን በማወቅም ይሁን ባለማወቅ በአንቺ ላይ ያደረሱትን የስነ ልቦና ጫና ከእነሱ ጋር በመመካከር በእርግጠኝነት የምንፈታበት አግባብ ይኖራል። እስካሁንም ድረስ ስንፈታቸው የነበሩ ነገሮች አሉ። ይሄ ደግሞ የኛ ሙያ ግዴታ ነው። በተለይ በተለይ በእኛ ሁኔታ የሴት ልጆች ጫና ላይ ወላጆች ባለማወቅ የሚያደርጉት ከጊዜ ወደ ጊዜ የተቀረፈ ቢሆንም አሁንም ገና ነው። ቅድም እንዳልኩሽና እስኪ ሂጂ ወላጆችሽን አምጪና ከእነሱ ጋር በዝርዝር ያለውን ነገር እንነጋገርና በእርግጠኝነት ችግርሽ ይፈታል የሚል የጸና እምነት ነው ያለኝ ጽናትዬ።
ጋሼ እባክህን ከዚህ ጉድ አውጣኝ።
አዎ እሱማ ተመስገን ነበር። እኔ ብቻ ነኝ የምለፋው።
ኧረ ተመስገን ነው። እነኚህ የዛሬ ዓመት አሊብ አይደሉ እንዴ? ምን ቀራቸው ብለሽ ነው? የሉም እንዴ?
እንዲያ ምን መላለሁ አሉ ወደ ከብት እያበሉ ይሆናል።
ና እንዴ? ቆይ እስኪ ደህና ረፈዱ ልበል። ደህና ረፈዱ አቶ ደመና።
ደህና ረፈድሽ ማዘንጊያ?
ደህና ደህና ውለው አድረው የለም?
ደህና ነኝ እምዬ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ፣ ደህና ነኝ።
እንዴት ነው በረታው? ለከብት እየሰናጠው ነው።
አዎ ምን ለከብት በጠዋት ልሽ ብዬ ነው። ግቢ ግቢ፣ ዝለይ ዝለይ እምዬ ዝለይ።
ይሁን ይሁን፣ እሺ ይሁን ይርቡ እነሱ እንዴ።
ልጅቷም ይኸው ትጋዛለች። ምንም
የት ሄዳ ነው?
ተዛው ትምህርት ትምህርት የሚባል ነገር
አይ ምን ይሉ መሰለሽ ዛሬ አላንሳውና የኔ ቅድመ አያቴ አፈሩን ገለባ ያርግላቸውና ትዳር በልጅነት ነው ይሉ ነበር። ያኔ እኛ ያገባነው ያው በ10 ዓመቴ ነበር። እኔ ከቆላ አውጥቶ ሲያገባኛው ሟቹ መጣ።
መጣ መጣ፣ በዝጌ በዝጌ በዝጌ።
አረፍ ደህና ውለው ሰንብተው የለ ይሁን ልጆቹስ
ደህና ነኝ፣ ደህና ነኝ። ምን እንደው መንገላታታት ነው፣ መንገላታታት ነው። ደህና ናቸው፣ ደህና
ይሁን ያቺስ ልጃችሁ ደህና አይደለች?
ደህና ነች፣ ደህና ነች። ይኸው እሷንም አሁን ግን አሁን መሄዷ ነው። እዛው ትምህርቱ ትማር ብዬ ያው ትምህርቱ መሄዷ ነው። አዎ ትምህርቱ
ወሬ ሰማሁ።
የምን
እዚህኛ ሰፈር የማነች ልጅ ማን ነው? ይሄ? ኧረ ስሙን አምጡልኝ። እኔ አፌ ላይ እኮ ነው። ባለፈ የሞተው የሟቹ ቀን
አሃ
እሱ ታዲያ ባለፈ ሰርግ አልተጠራችሁ ነበር እንዴ እናንተ?
ሰርግ አሃ አዎ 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 ልጄ፣ አዎ ልጄ ድል አድርጎ ደግሶ እንደውም
አዎ ምን ያለውን ቤት ሙሉ ነው የተደገሰው።
አዎ አዎ
የቀረ የለም። ሻሽ ሁሉ የኛ ሰፈር ልጆቹም የኔ እንደው ሁሉም ያገቡት ሶስቱም ተጠርተዋል።
አይ እኔ እንኳ ከትምህርቷ እንደው አልነጠላት ነበር ያልኩት። እንደው
አይ ታዲያ ይኸው አሁን ጉዱ ፈላ እኮ አንቱዬ።
እንዴ
ትምህርት ቤት እያለች ስትጋዝ ስትጋዝ ኖራ አሁን ይኸውልሽ እቴ ልንገርሽ፣ አሁን ጉዱ ፍልት ባልት ነው አሉ። ዶሮ መገንጠል ያቅታት እንዴ ደግሞ እናት አባቷን ያችው የባላባት ልጅ ስንት ባለሙያ ተብላ ነው ያው እሱ እንኳ ሲያገባት ሟቹ የነበረው እናቷ። አሁን ይቺ ዶሮ እንኳ መገንጠል አቃታት አሉ። የት ባልትናውን ተማረችውና ነው ደግሞ የምን ትምህርት ነው ባልትናውን አታስተምሩም?
አይ አይ የምን እንዲህ ያለ ነገር እንደምን እንዲህ ያለ ነገር ቀድሞውኑ ልጅን ቢያስተምሩት ቢያስቆጥሩት ነው እንጂ ጥሩ። እንደገና ትምህርት እያሉ እንደገና ደግሞ ማነው ይሄ ማነው ሰርግ እያሉ ደግሞ እንደገና በህፃንነት ደግሞ እየዳሩ እኔ ተናግሬያለሁ።
አይ ማዘንጋ ሰው ጋር ምን አስኬደሽ? የኔው ጉድ ቤት ተቁጭ ብላ የኔማ ጋለሞታ ውሃ ቋኪበት የጓዳውን ባልትና ልመጅ ብላት አልሰማም ብላ ይኸው ትጋዛለች። ውጤት ለሌለው ትምህርት።
ኧረ ወዲያ ወዲያ እሱ ምን ይጠቅማል ብለሽ ነው? ባልትናውንማ በርትተሽ አስተምሪ። እኔ ጎረቤት ያለችውን የዛችን የተዋበች ልጅ አታውቂያትም እንዴ? እንዴት አድርጋ ባልትናውን እንዴት አድርጋ እንደምታቀለጣጥፈው ይገርምሻል። አሁን ምን የመሰለ ባለ ሀብት ባለጸጋ ባል አግብቶ አሜሪካ ሊልካት ነው አሉ።
ኧረ ዲያ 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 ተይ ተይ ማዘንጊያ ምነው ተይ ወይ እንዴ ተይ እንጂ ሰናይ በዛም በላችሁ በዚህ ልጄን ተማስተማር ወደኋላ የሚለኝ የለም።
እስኪ ለሁሉም ቡና ቁርስ
ይልቁኑ ድሮ ዓለምን ማየት ነው እንጂ አንቱ ደግሞ እኔን አተውኝም እንዴ? ሁለቱንም ሴት ልጆች እንደድረስ ዓለሜን አይቻለሁ። ከዚህ በኋላ ብሞትም አይቆጨኝ። ደግሞ ድሮ ዓለምህን አታይም እንዴ? ደግሞ ድሮ የቀረ ትምህርት አሁን ሴት ተምራ የት ልትደርስ
አይ እኔ እንግዲህ ተናግሬያለሁ ተናግሬያለሁ።
አንቺ አበለችም እንዴ?
እስኪ
እንዲህ ያለ ነገር ልጅ ቢያስተምር
እኔም ያልኩት ይሄንኑ ነው። አሁን እሷ ተምራ ገንዘብ አግኝታ ልትጦረኝ ነዋ። እስኪ ለሁሉም ቡናውን ጠጡት።
ላንቺም ታዲያ አፍሽ አድርጊያ አንቺ አፍሽ አድርጊ።
እኔ ምን ቤት ያለ
ይሁን አፍሽ አድርጊ።
በይ በይ ማዘንጊያ በይ የማይናገረውን ሁሉም በይ።
ይሁን እኔ እንኳን
እንደው ማዘንጊያ እንደው ስወድሽ እንዳልጠላሽ ማዘንጊያ ተይ።
ያ አንቱ ደግሞ ምን ሆነው ነው? ልጅ ይሁን ዓለም ይሁን ያልኩት።
አይ
እኔን አታውኝም እንዴ? ሁለቱንም ሴት ወይ ልጆች ድሬ ምን ሆኛለሁ? ይኸው ዛሬ ብለሻለሻለሁ። አንዷ ናት እንደው እንዲሁ ያው ባሏን በሽተኛ ነገር ሆኖ የምትሰቃይ አንዷ ማለት እንደውም ማማ ሲል እንደው ለዛ አለው ያማች እንደው አማች እንኳን አይመስል ደግሞ ድረሻ።
በይ እንግዲህ በይ እንግዲህ።
ሁለተኛውን ጠጡ እንዳትለከፉ ብያለሁ።
አሁን ተናገረች ብለው ነው እንዴ እንዲህ የሚሆኑት?
ተይ ጸባያቸው እኮ እንዲሁ ነው።
በጠዋት ያህል ያለ ለሳቸው ነው እንዴ ይቺ ልጅ አሁን ደግሞ ከዚህ በኋላ አሁን እሷ አድጋለች ልጅ በልጅነት ነው ሲባል ሰምተሽ አታውቂም? ደግሞ ሴት ተምራ አሁን እስኪ ልደርስ
እኔ ነኝ የተቃጠልኩት። በይ እሳቸው ማንን እሳቸው እኮ እድሜያቸውንም ጨርሷል ሸሽተዋል።
አሁን እሳቸው ደግሞ ከዚህ በኋላ ይሄ ያማቹ አትደርም አይደርም ሲል እንዲሁ ጅል አድርጎ ሊያስጠራቸው ያን ያው እንደው ምን አይነት ባል ሲመጣ ያው የበሽተኛውን ያገባች ጊዜ ብለሽ ያው ሰርግሽ ተጠርተሽ አትደርም ሲል በጉልበቴ ይኸውልሽ ሙት እኔ ነገር በጉልበቴ የተዳረችው ዛሬ ይኸው እሱ ሞተ። እኔ ያው እንግዲህ ደግሞ እነሱን እንዲሁ ውርደት ማምጣቱ ዛሬ ስንቱ በመንገድ እንዲሁ አንደኛ ቆማ ቀረች ነበር። ደግሞ ያለሽ አንዱ የትምህርት ቢላት ውርደቱ የከሌ ልጅ ቃላ መጣት ነበር። እኔ ካንቺ አላውቅምና እኔ ልንገርሽ ልጅሽን
እኔም ያልኩት ይሄንኑ ነው።
እሳቸው እንኳን ታያቸው ለካ አይ ሰው መስለው ነበር።
ገና እሷ
እሳቸው በቅቷል ለካ።
ዥብጅብ ለምን እድሜውስ ምን ይጋት እንደው ምን
አዎ እሳቸው እንደው መቼም ያው እግዚአብሔር በቀጠለበት ነው ተብሎ ነው እንጂ የኛ አባት ያው የሞተው እሱ ሕፃን ሆኖ አይደል እንዴ? እሳቸው መቼ ነው እንዴ? የትና የት ነው የሚበልጡት እንዴ? የቆየ ነው እነሱ።
እሳቸው ዝም ብሎ
አዎ እንግዲህ እንደዚህ ነው። ኧረ እንደው ቁጭ ብዬ ቀረሁ።
እሳቸው ያን ትምህርት ዝም ብለው ትምህርት ይላሉ።
እዲያ እንግዲህ ነግሬሻለሁ። እኔ ካንቺ አላውቅም። ደግሞ እንግዲህ ባለቤቱ ነው ይባል የለ እንግዲህ ያው ዶሮ እንግዲህ እኔ እንደምልሽ ከሆነ ምሰሚ ከሆነ አንቺ ብዙ ሳደግሽ አንተ ሶስት ነሽ ብዙ እንደመጣ ሰምቻለሁ።
ስንቱ ሀብታም ነኝ፣ ስንቱ ስንቱ አንደኛውማ
ዛሬ ምን ተመራስ ያው ሀብት አይደል የሚፈለገው?
ስንት የባላባት ልጅ ዘሩን ጽድት ያለ እየመጣላት ደግሞ እድሏን የምትዘጊው ደግሞ የመጀመሪያ እድል አይዘጋም። አይ እንግዲህ ልጅ ወገቡ ምዳ ነው። አይ እንግዲህ እስኪ ደህና አይ እግዚአብሔር ይስጥልን። ደግሞ እንግዲህ ያልኩሽን አስቢበት።
አይ ተይ አስብበታለሁ። በይ እንግዲህ ደህና ዋይ።
አዎ ያልኩሽንማ በደንብ አስቢበት።
እንዲያ አይ ተይኝ፣ በባዶ ቤት እንደው ምን
አይ እንዴ በቃ ይኸው ቡና ጠጣሁ ተጫወትኩ። ደግሞ ሄጄ ቤቱን ዝግት እንዳለ እኮ ነው እንዲሁ።
በይ እስኪ
በይ ለማንኛውም ያልኩሽን የልጅቷን ጉዳይ አስቢበት።
እሺ በይ ደህና ዋይ።
በይ ደህና ዋይ።
እውነቷ ነው ማዘኛው። እሳቸው እኮ እኔን ጦር ጣሪ ቀባሪ ያሳጡ ነው። እሳቸው እድሜያቸውም ደርሷል። ምን ይመላሉ? የማሰማን መስሏቸዋል። እንዲሁ ዝም ብለው አቆይ እኔ ነኝ የማውቀው። እሰራላታለሁ፣ እሰራላታለሁ። እንዲህ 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 ሰው ወልዶ ትንሽ ስንት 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 የወለደ የወለደ ያልጸደቀ ይላሉ ዳሩ አባቶች። እውነት ነው። በእኔም ደረሰ። እቺ ዶሮ እንደውም ደግሞ አንቺ ታዲያ አይ መስሏታል ሳይል
ውይ ልጄ፣ ምን ነው? ማን ነው የመታሽ? ማን ነው የደበደበሽ?
ማንም አልደበደበኝም።
እ? ታዲያሳ?
ወላጅ አምጪ ተብዬ ነው።
ወላጅ ምን አጥፍተሽ ምን አድርገሽ?
ምንም አላጠፋሁም። በአንደኛው ክፍለ ጊዜ ረፍዶብኝ ስለነበረ አልገባሁም። በሁለተኛው ረፈደብኝ። በሩ ጋር አስተማሪ መምህሩ አገኘኝ። ወላጅ አምጪ አለኝ።
አይ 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 ታዲያ መቼ ነው ይምጡ ያሉት?
ዛሬ ነው ያለኝ።
ዛሬ አሁኑኑ? አይ ታዲያ እንዴት መንትዋ፣ አንቺ ምንትዋ፣ እንዴት እንደ ቆሮ ሴትዮ ምንትዋ እንደው
ተማሪዋ ምን ነው?
አይ እንደ ምን አለ ወይ ምንትዋ ወላጅ አንጪ አሉኝ ነው የምትለኝ እንግዲህ።
ወላጅ ኑሮ የዛሬ ተማሪዎች እንዲሁ ናቸው። ምን አጥፍታ?
ምን አለው እሱንማ እዛው ሄደን እናያለን። ማንኛችንን ነው እሷን ነው ወይስ እኔን ያሉት?
ሁለቱንም ነው ያሉት።
ሁለታችንንም። በይ እምዬ ሂጂና ለባብሺ እንሄዳለን እዛ።
ወዴት አሉ? እራሱ ሂዱ እንጂ እኔስ አልሄድም። እንደማይዘልቅ መች አጣሁትና።
አይ እንግዲህ ተናግሬያለሁ፣ እኔ ተናግሬያለሁ። ደሜን አታፍሊው። ሂጂ ለባብሺና ወደዛው እንሄዳለን።
እንደው ታራሩማ መስላት አላነሳሁትም፣ አልሄድም።
አይ ተናግሬያለሁ። አይ እንሄዳለን፣ እንሄዳለን። ሂጂ፣ አይዞህ። አሁን ልብሱን ለባብስና እንሄዳለን። ወይ እንዴት ነው በይ ደህና አደራችሁ፣ ደህና አደራችሁ፣ ደህና አደራችሁ፣ ደህና አደራችሁ። እግዚአብሔር ይመስገን ደህና ነው። እሺ እሺ እምዬ እሺ እሺ። ነይ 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 ቅድሚ ቅድሚ። በለን ነው የምሄደው። ያ ፊት ለፊቱ ጥሩ ነው። ሂጅ ሂጅ ሂጅ።
አቤት ግቡ። መጣች ጽናት።
ደህና ዋላችሁ?
ደህና ዋላችሁ? እንደምን ዋሉ?
ደህና ዋላችሁ?
ሰላም ዋላችሁ?
ደህና ዋላችሁ?
እንዴት ዋላችሁ?
ደህና ዋላችሁ?
በእግዚአብሔር ሰላም ዋላችሁ?
ደህና ዋላችሁ?
እንዴት ዋላችሁ?
ደህና ዋላችሁ?
እንኳን ደህና መጣችሁ።
እንኳን ደህና ደህና ዋላችሁ?
ሰላም ዋላችሁ? ቁጭ በሉ፣ ተቀመጡ።
ደህና ዋላችሁ?
ነይ ጽናት፣ እዚህ ተቀመጡ፣ ተቀመጡ። ለምን ነው?
አቤት እምዬ።
ያው ጽናት ያው የእናንተ ልጅ ናት። እንግዲህ ባለፈው እኛ ትምህርት ቤት መጣ እዚህ ቢሮ አመልክታን ነበረ። ልጅቱ በስነ ምግባሯ እጅግ በጣም የተመሰገነች ውጤታማ የነበረች ተማሪ ናት። ነገር ግን አሁን ከተወሰነ ጊዜ ወዲህ የውጤት ማሽቆልቆል እየገጠማት እንደሆነ እንደዚሁም ደግሞ የሚያስተምራት መምህሮቿ ስምጠሪ መምህሯ በተለይ እያቆራረጠች ነው የምትመጣው፣ ሁልጊዜ አትመጣም። እንደዚሁም ውጤቷ በጣም የቀነሰበት አግባብ ነው ያለውና ስለዚህ የተለያየ ነገሮችን ነግራን ወላጆችሽን እንድታመጪ ብለናት ነው እንደ ትምህርት ቤት አዘናት የነበረው። በዚህ አግባብ ነው ዛሬ እናንተ የመጣችሁትና ምንድን ነው እንደዚህ የምታደርጓት? አሁን እንደነገረችን ከሆነ ያው ያለ እድሜ ጋብቻም ጭምር ልትፈጽሙ እንደሆነ እንደዚሁም ደግሞ ስራ እያስቀራችሁም ከትምህርት ቤት እያስቀራችሁም እንደምታሰሯትም ነግራናለች። ስለዚህ ይህችን የመሰለች ልጅ ለምንድን ነው እንደዚህ የምታደርጉት? እናንተ ጀማሪዎች አይደላችሁም። እናንተ አካባቢ ልጆቻቸውን ሴት ልጆቻቸውን አስተምረው ለቁም ነገር ያበቁ በጣም ብዙ ሰዎችን መጥቀስ እንችላለን። እናንተም ታውቋቸዋላችሁ። እነሱ ሲያስመርቁ እናንተ እየሄዳችሁ ልጆቻቸውን ስትመርቁ የነበራችሁ ሰዎች ናችሁ። ስለዚህ በዚህ ዘመን ሴት ልጅን ለምንድን ነው ከትምህርቷ እንድትቀር የምታደርጉት? እና እስኪ እዚህ ላይ ያለውን ነገር በደንብ በዝርዝር እንድትነግሩን እንፈልጋለን። እንግዲህ በህገ መንግስቱ ላይ ማንም ሰው የመማር መብት አለው። በተለይ ህጻናት የመማር መብት አላቸው እና ይህንን የመማር መብታቸውንም ጭምር ነው እናንተ እየተጋፋችሁ ያላችሁት። ሴት ልጅ ዶክተር ትሆናለች ተምራ፣ ሴት ልጅ ዳኛ ትሆናለች ተምራ፣ ሴት ልጅ አቃቢ ህግ ትሆናለች፣ ሴት ልጅ መምህር ትሆናለች፣ ሴት ልጅ ፖሊስ ትሆናለች። ሴት የማትሰራው ምንም ስራ የላትም። ስለዚህ ይሄ ሁሉ እያለ ለምንድን ነው እናንተ ይህችን ልጅ ጫና እያሳደራችሁ ትምህርቷ እንዲያሽቆለቁል እያደረጋችሁ ያላችሁት? እስኪ ይሄን ነገር በደንብ ንገሩ፣ ምንም እንትን ሳትሉ።
አሃ ተናገሪያ ተናገሪ። ጉድ እኮ ነው የሰማሁት አሁን። ተናገሪ እንጂ እንደው ምን ልሁን ብለሽ ነው ላይ አሁን እንደው ምን ልሁን ብለሽ ነው? ይቺ ልጅ እኔ ትማራለች፣ ታሁን ታሁን ትማራለች፣ ትሄዳለች፣ ትቆጥራለች እያልኩ እኔ አፈር መስዬ እያስተማርኳት እንደገና ወደኋላ መልሰሽ ትቢያ ውስጥ ምከቻት ምን ልሁን ብለሽ ነው አንቺ?
እኔ ምን አስቀራታለሁ? ስራ ሲበዛ ነው አንዳንድ ቀን የማስቀራት። ደግሞም ተምራ አላደማችም።
አሃ አላደማችማ።
አዎ።
ጉር ሰራሽኛ፣ ጉርሰኛሽኛ፣ የሁሉ ሴራ የራስሽ ነው።
የአንቺ መኮሳተር አይመጣም።
የራስሽ ነው። በቃ በቃ ዞር በይ ብዬሻለሁ፣
እረፉ።
እንደሱ አይደለም ጋሽ ደመና፣
ተናግሬያለሁ። እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ እንዲህ አድርጎ
ተረጋጉ። ቆይ እንደሱ አይደለም፣ እንደሱ አይደለም።
እዲያ
ኧረ ተወኝ ብዬ ተበልቻለሁ።
የጽናት እናት ቆይ አዳምጡኝ፣ አዳምጡኝ። ቆይ እንደዚህ አይደለም። እኛ አሁን እንድትጣሉ እንድታታክሉ አይደለም የጠራናችሁ። ልጅቱ ለከፋ ችግር እየተጋለጠ ነው ያለ እናት አባት እያለ።
ታዲያስ አዲያሳ
እናት አባት እያላት ከሰው ተወልዳ ይቺ ልጅ ለከፋ ችግር ተጋልጣ ነው ያለችውና ይህን ችግር ለመፍታት ነው የጠራናችሁ። አሁንም ቢሆን እውነት ለመናገር እናንተ በደንብ ታውቁታላችሁ። እናንተ አካባቢ ተመርቀው ስራ የያዙ ሴት ልጆች በርካታ ናቸው። ሐኪም ቤት ስትሄዱ የሚያክሟችሁ ሴቶች ናቸው። ትምህርት ቤት ስትሄዱ ሲያስተምሩ የምታዩቸው ሴቶች ናቸው። የግብርና ባለሙያ ሴቶች ናቸው በየአካባቢያችሁ። ስለዚህ ይሄ በማወቅ የሚሆን ባለማወቅ ልጅቱን በጣም እየበደላችኋት ከባልንጀሮቿ በታች እንድትሆን እያደረጋችኋት ስለሆነ እኔ ይህንን ነገር በደንብ እንድንወያይበት ያስፈልጋል። የጽናት እናትም አንቱ ጋር ከሆነ ችግሩን በደንብ አድርገው እንድትነግሩ እንፈልጋለን።
ታዲያሳ
ዳመናም እንደዚሁ አንቱ ጋር ያለ ችግር ካለ ለምንድን ነው ይቺ ልጅ ከእናንተ ተወልዳ አንገቷን ደፍታ ከጓደኛ በታች የምትሆነው? አይሰማችሁም እንዴ እናንተ? ለምንድን ነው እንደዚህ የምታደርጉት? መንግስት ብዙ ስራ እየሰራ ነው ያለው ለተማሪዎች። አሁን ታውቁታላችሁ እናንተ ሴትን ልጅ ከመዳር ይልቅ ማስተማሩ ጠቃሚ እንደሆነ ማንም ሰው ይመሰክራል። ዛሬ ዘመን ላይ ሆነን ለምንድን ነው ይህንን ነገር የምታደርጉ? እስኪ በደንብ ንገሩኝ። እስኪ የጽናት እናት ንገሩኝ።
እኔማ የሰው ጎረቤቶቼ በጎረቤቶቼ እያየሁት ስንት ዓለማቸውን እያዩ ሴት ልጃቸውን ውጭ ልከው ቆርቆሮ ቤት ሲሰራላቸው ከማናንሽ ብዬ ነዋ።
ከማናንሻልሽና ልጄን የትም ጎል ከተሻት።
አዎ ኋላ አንቱማ ምን አሁን ያንቱ መኮሳተር ምንም አያውቅም።
አይ ተናግሬያለሁ፣ ይኸውልሽ ተናግሬያለሁ። ሰማሽ? ስንት ነገር ስንት ነገር አስተምሬ ልክ አድርሼ ልጄን ሰው ደረሰበት ሰው እንደው በቃ እንደው ሰው ሁሉ ነገር አደረገበት ደረጃ ደርሳለሁ ያልኩ ሰው እንዲህ ባጭር ታስቀሪ ባጭር ታስቀሪ አንቺ።
እሺ ጋሽ ዳመና አሁን አትበሳጩ፣ ችግር የለውም። አሁን
አይ አይ እኔ እንደው ነው እኔ ምን አመጣለሁ ብለህ ነው? ምን አመጣለሁ? እሺ እሺ እምዬ እሺ
ምን አለ መሰለዎት፣ ይሄ እናንተን የሚያጨቃጭቅ ነገር አይደለም። አውቃችሁም አውቆ ላይሆን ይችላል የጽናት እናት ይህንን ያደረጉት። በትልቁ ነገር ልጅቱ ችግር ተጋርጣለች ወይም ደግሞ ለችግር ተዳርጋለች። ይህንን ችግሯን ከእናንተ ጋር ሆነን ለማቃለል ነው እኛ የጠራናችሁ። ከዚች ልጅ በላይ ችግር የገጠማቸው በርካታ ሴት ተማሪዎችን ወላጆቻቸውን አምጥተን እናት አባቶቻቸውን አስጠርተን መክረናቸው ሁኔታውን ተረድተውት ለቁም ነገር የበቁ ተማሪዎች ቤት ቁጥራቸው እጅግ በጣም ብዙ ናቸው።
እግዚአብሔር ይስጣቸው ልጄ።
ስለዚህ አሁን ጽናት እናንተ በደንብ እንድትይዙልን፣ በተለይ የጽናት እናት እንድትይዙልን የምንፈልገው ነገር ልጅቱ በጣም ስነ ምግባር ያላት፣ በጣም የተከበረ ጨዋ የሆነች ልጅ፣ በውጤቷም በጣም ውጤታማ፣ ከሴቶችም በላይ ከወንዶችም በላይ ውጤት እያመጣች እዚህ የደረሰች ልጅ ናት።
እግዚአብሔር ይስጣቸው።
አሁን አይጥ ወልዳ ወልዳ ጅራቷ ስትደርስ የሚባለው አይነት ነገር ይቺ ልጅ አሁን ዘንድሮ ትምህርቷን የምትጨርስበት ጊዜ ላይ ነው ያለችው።
ታዲያሳ
መታገስ ይጠይቃችኋል። ስራ ማብዛት መቻል የለባችሁም። ሴትን ልጅ ማስተማር እኮ ቤተሰብን ማስተማር ነው። እናንተ እኮ ብትማሩ እንዳትሆኑም ነበር፣ እንደዚህ ሆናችሁ አትቀሩም ነበር።
ትክክል
ይሁን መቼም እናንተ ጥሩ ዘመን አልነበረም ለእናንተ ያን ጊዜ። ዛሬ ደግሞ የእናንተ ልጆች መልካም ዘመን ላይ ሆነው በየአካባቢያቸው ትምህርት ቤት ተከፍቶ ምንም ላብ ሳይፈሳቸው ሳይወጡ ሳይወርዱ እንዲማሩ እየተደረገ ያለበት አግባብ ነው ያለው። ስለዚህ ይቺ ልጅ ያን ሁሉ ነገር አልፋ ጥራ ግራ እዚህ ከደረሰች በኋላ በመጨረሻው ጊዜ ይሄንን ማድረጋችሁ አስፈላጊ አይደለም።
ትክክል
ልጃችሁን መልሳችሁ ታች አህያ መጠጫ እያወረዳችሁ ያላችሁበት አግባብ ነው ያለው። ስለዚህ እኔ ከዛሬ ቀን ጀምሮ ይቺን ልጅ የምታስቀሯት ከሆነ እንደዚሁም ደግሞ አርፍዳ የምትመጣ ከሆነ በቀጥታ ህጋዊ በሆነ ሁኔታ እናንተን ከህግ ጋር ነው የምናያይዛችሁ። ይሄ አግባብነት የለውም። ያልተማረ ማህበረሰብ ይዘን የትም ልንደርስ አንችልም። ነገ ሐኪም ያስፈልገናል። ነገ ፖሊስ ያስፈልገናል። ነገ የግብርና ባለሙያ ያስፈልገናል። ነገ ነጋዴ ያስፈልገናል። እነዚህ ሁሉ ባለሙያዎች የሚገኙት ደግሞ ከትምህርት ቤት ነው። እንደነ ጽናት አይነቱ ናቸው እዚህ ቦታ ላይ ሊደርሱ የሚችሉ። ስለዚህ ዛሬ ባለስራ ሆነው የምታያቸው ሰዎች ሁሉ ትላንትና እንደናንተ አባት እናት ሆነው ሲያስተምሯቸው የነበረ ውጤት ናቸው። ይህንን ነገር በደንብ እንድትይዙልን እንፈልጋለን እኛ እንደ ትምህርት ቤት ማለት ነው።
ትክክል
ስለዚህ ከዛሬ ቀን ጀምሮ የዚችን ልጅ ምንም አይነት ነገር ሳታጎሉ ይዛችሁ እየመጣችሁ ስንቋን እንትን እያላችሁ ቤት ተከራይታችሁላት እንድትማሩ ነው መደረግ መቻል ያለበት።
ትክክል።
ውጤታማ ለመሆን ነገ ስትደክሙ መጦር ከፈለጋችሁ በዚህ አግባብ ነው።
ዛሬም የሚጠራቀም ሀብት ላይኖር ይችል ይሆናል። ይቺ ልጅ ትልቅ ሀብት ናት፣ በገንዘብ አትተመንም። ስለዚህ ከዛሬ ቀን ጀምራችሁ እኛ እንደ ትምህርት ቤት የምንላችሁ ነገር ይህን ነው። አንቺም ጽናት የምታደርጊው አሁን በእርግጠኝነት ቤተሰቦችሽን መክረንልሻል። እነሱም ችግሩን ተረድተውታል፣ ተጸጽተዋልም። ስለዚህ ፊት በነበረሽ ጉብዝና ከአሁን በኋላ ጀምረሽ ወደ ነበርሽበት ተመልሰሽ የተሻለ ውጤት አምጥተሽ እናት አባትሽን መጦር ነው መቻል ያለብሽ። መበሳጨት፣ ከጓደኛ በታች መሆን ማንንም አይጠቅምም። እናት አባቶችሽንም አይጠቅምም፣ ቤተሰብንም፣ ሌሎችንም ዘመዶችሽንም አይጠቅምም፣ ሀገርሽንም አይጠቅምም። መጨነቅ ለሚጠቅም ነገር ነው። ስለዚህ መናገርሽ ጥሩ ነው። ይህንን በጣም እናደንቃለን። ግን ከዛሬ በኋላ ጋሽ ዳመና አደራዎትን እንደዚህ እንዳታደርጉ።
ግድ የለም።
የጽናት እናትም እንደዚህ ነው፣ እንደዚህ ነው።
ግድ የለም።
ምንም ስራ እንዳታበዙባት።
አይ እኔማ ቁጥር አይነቱም ትሄድ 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 እንደከረሙት እንግዲህ ያው እሷ ላይ ያው ምን አለ መለስ አላረግም።
ኧረ ይሄ መስሎኝ ነው እስካሁን ባለማወቅ ይሄን ያደረገው።
ቆንጆ።
እስካሁን ከማናንሸ በሚል እንዲሁ በዚህ አስቤ ልጄን ከትምህርቷ አዘናግቻታለሁ። ከዚህ በኋላማ ወደ ትምህርቷ።
አይ ይሁን፣ ተባረክ እምዬ፣ አይ ይሁን ይሁን፣ መመለሱ ነው ዋናው። ይኸውልህ ይሁን ትልቁ ነገር እንግዲህ የእናንተ የዚሁ የተማሪ ቤቱ ትልቁ ውጤት ነው። ባይሆንማ ኖሮ ልጄንም ለዚሁ ቤቱንም ለዚሁ ሰጥቼ ነበር እምዬ። ተባረኩልኝ፣ ተባረኩ፣ ብሩክ ሁኑ እምዬ። ይህ እውነት እውነትማ ነው እምዬ።
ችግር የለውም።
ተባረህልኝ፣ ተባረህልኝ፣ የደግ ሰው ዘር ተባረህልኝ እምዬ።
ጥሪያችንን አክብራችሁ በመምጣታችሁ በትምህርት ቤቱ ማህበረሰብ ስም በጣም ነው የምናመሰግነው።
እሺ።
በርቱ።
እሺ እምዬ።
ትጦራችኋለች፣ ትቀብራችኋለች። ጨዋ ልጅ ናት፣ ጎበዝ ናት።
አይ አይ አይ፣ ትክክል ትክክል እምዬ፣ አኮራኸኝ ዛሬ ይኸውልህ።
በርቺ ጽናትዬ፣ በርቺ። አይዞሽ። ችግርም ካለ ደግመሽ ንገሪን እሺ። ምንም ችግር የለውም። የሚያስፈራሽ ከውስጥ የሚሆን ከውጭ የሚያጋጥምሽ ነገር ካለ እየመጣሽ ውጤታማ እንድትሆኚ ነው እኛ የምንፈልገው። እሺ እሺ። ጋሽ ዳመና በጣም እናመሰግናለን።
ይሁን እምዬ፣ ተባረህልኝ፣ ተባረህ። ይህ እንደው ተባረኩ ተባረኩ። እንደው አይ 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 ደግዬ ደግዬ ሂድ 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 ሂድ፣ ክደኝ ክደኝ። እሰይ እሰይ።
እንደው ይሄን ነው።
አይ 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 እሰይ እሰይ እሰይ። አይ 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 እምዬ፣ አይ ሂጂ ሂጂ በይ ለቃሪ ተው በይ። እሰይ። እንዴት ጨለማ ቁጭ ብለህ አይ ኧረ ዲያ ዲያ ኧረ ዲያ ዲያ ኧረ ዲያ ዲያ፣ አጀብ አጀብ አጀብ። አይ ባህርም አይደል?
ሰፋው።
ውብ ነው ውብ ነው ውብ ነው።